እርፍ ኤርሜላዬ በቲክቶክ በፍቅር አብዳ መታለች ማለት ነው። የፍቅር ዘፈን ለአብርሽ መሆን አለበት የዘፈነችው። ፍቅሬን ያያችሁ ካየው ቆይቻለሁ፣ እባካችሁ ድረስልኝ፣ የመንግስት ያለ የሀገር ያለ ያለች ነው እንደ ማማዝናሽ ማለት ነው። ዶቼ ምን ትላላችሁ? መፍትሄማ ማግኘት አለባት ይቺ ልጅ ማለት ነው። እኔ እኮ ጉድ እኮ ነው ዘንድሮ። ኧረ ሄርሜላዬ የኔ ውድ ማለት ነው። እንዲህ እናቴ እኔ በኢንስታግራም አይደል ያየውሽ እኔ ቆንጆ ፎቶሽን ብቻ ለካ እዚህ የተቀወጠ ነው። እንዲህ አብርሽም ያው የልብ ቅርስ የተለያየች ልብ ቅርስ ሰጥቷታል ማለት ነው። በዛ ደግሞ ያበዱ ነው ዩቱበሮችም ቲክቶከሮችም ማለት ነው። እንደው ምን ይሻላችኋል? ለዩቱብ ብላችሁ የምታሽቀብቱ እግዚአብሔር ልቦና ይስጣችሁ፣ አይዟችሁ፣ እግዚአብሔር ያስናናችሁ። እና ወዶቼ በኢንስታግራም ፎቶን ስር ገብቼ comment ኡን ለማየት ሞክሬያለሁ እና አብዛኛ ግን እኔ እግዚአብሔርን እውነት አትሳደቡ guys። ኤርሜላ ምንም አላጠፋችም፣ ምንም ነገር አላጠፋችም። በነገራችን ላይ የተበላሸ ከዱባይ ከተመለሱ በኋላ አይደለም ነገሮቹ ገባችሁ? ስብስብ ብሎ እንደ ባለትዳር መቀመጥ ሲችሉ ፍጥ ፍጥ ያሉት እነሱ ናቸው። ገባችሁ? ኤርሜላ ምንም አላረገችም። ሲቀጥል ደግሞ በጣም የምትሳደቡ አብዛኞቻችሁ የሩታ ደጋፊ ናቸውና ተውት። ግን እውነቴን ነው፣ ጥሩ አይደለም። ገባችሁ አይደለ? ምንም እናንተ እንደምትፈልጉም አልሆነላችሁም እኮ ሲጀምር እነሱ ልክ ልክ እኮ የተናገሩ። እኔ በማንም comment በማንም ጋገታ አልመራም፣ በራሴ ነው የምመራው። ለነሱ ፈርቼ ምንም ነገር አላደርግም ነው አለችው። ገባችሁ አይደለ? እና በዛም ደግሞ የእሷ ፎቶ አድርጋችሁ በጣም ሄርሜላ ስትሳደባት ነበረ በቲክቶክም በኢንስታግራምም ማለት ነውና በጣም ነው ታዘብኳችሁ። እውነት ከስድብ እኮ ምንም አይገኝም guys። ሰው ልጅ ምክር ብቻ ነው ሰው የሚመልሰው። እቺ ልጅ እኮ ልክ ውስጥ ገብታ አብርሽን ማለት መውሰድ ትችላለች። እግዚአብሔር ትችላለች፣ በጣም ትችልበታለች ፍቅር መስጠት። እና ለማንኛውም ሄርሜላ የኔ ቆንጆ መንግስት ያይልሻል፣ አይዞሽ የሀገር አለ ድረሱላት ማለት ነው። ሄርሜላዬ የዘፈነች ነው ያያችሁ፣ እዚህ ቅርብ ነው አገናኙኝ እኮ ነው። ሌላ አማርኛ የለም guys። ያያችሁ አገናኙኝ፣ አይቼ አላቅም፣ እዚህ ቅርብ ነው ከሀገር አልወጣም ነው። ስለዚህ አብርሽ ደግሞ ተለያየን ብሎ ልብ ቅርስ ስሰጠው አብዛኛው አበደ እዛ comment ስር ማለት ነው። አንዳ ደግሞ ይሄ ቲክቶክ አረበኛ ናት፣ አያ ተሳዳቢም ናት። እና የጌታ ወይ comment አይቼ ገረመኝ። Anyways ይመችሽ የኔ ቆንጆ አይዞሽ ለማለት ይፈልጋለሁ። እንግዲህ እነሱን ለማቃጠል ነው አንቺም እዚህ ቪዲዮ ሰራሹ። በርቺ ቀጢ ለማለት ይፈልጋለሁ። አይዞሽ።